يا شهر الوحدة أهلا، يا شهر القرآن أهلا،
يا شهر الغفران أهلا،
يا شهر التوبة أهلا، أهلا أهلا يا رمضان، أهلا أهلا يا رمضان. የአንድነት የህብር ቀለም።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ሰላም ብያለሁ። ሀባይ ዛሬ አጅና ነው ማጅ ነው። እስቲ ፍጡር ልሰራ ነው ማለት ነው። ካሜራ አለኝ፣ ብኩንጅ አለኝ፣ ብኩንጅ ፍኔላ፣ እች ፍኔላ ናት። Baking powder፣ حليب ኒዶ፣ ዘይት፣ ትንሽ ሾያ እጠቀማለሁ። طحين እዚህ ጋር አለኝ፣ طحين ማለት ነው። ካሜራ፣ ملح፣ ይሄንን ሁሉ አቀራር እጠቀማለሁ ማለት ነው። እዚህ ሳህን አለ ማብኪያ፣ ሞቅ ያለ ውሃ አዘጋጅቻለሁ። ትንሽ የስኳር እጠቀማለሁ እና ወደ አጅናው እንሂድ። ይህን ሁሉ መቀጠራት እጠቀማለሁ ማለት ነው። ምክንያቱም ምርጥ አጅና ነው የሚወጣው። ጠሂንና ካሜራ፣ ፍኔላ፣ ብኩንጅ፣ ምልህ፣ ዘይት፣ ኔዶ እንዲሁም ትንሽ የስኳር አርጌ እጠቀማለሁ ማለት ነው። እስኪ ወደ አቦካኩ እንሂድ ማለት ነው። ሁሉም ነገር አድርጌ አቦካለሁኝ። አጅናውን አሳያችኋለሁ። አሁን ሁሉም ነገር ጨምሬያለሁ ማለት ነው። ካሜራ፣ ملح፣ ስኳር፣ ብኩንጅ፣ ፍኔላ፣ ሾያ ሁሉም ነገር አድርጌ ጨርሼ ያው በዚህ መልኩ አደበላልቀዋለሁ ማለት ነው። አሁን ወደ አቦካኩ ነው የምንሄደው ማለት ነው። ጠሂን ነው የምጨምረው። እሺ አጅናችንን በዚህ መልኩ አብኩቼዋለሁ። በደንብ ሲቦካ እዚህ ድረስ ይሞላል ማለት ነው። እንደምታዩት በደንብ እሽት አድርጌ አብኩቼዋለሁ። እንደዚህ ስታረጉት አቦካኩ ያስታውቃል። እና በዚህ መልኩ አብኩቼዋለሁ። ተቦካ በኋላ ደግሞ እናሳያችኋለሁ ማለት ነው። አጅናዬ በዚህ መልኩ በደንብ ቦክቷል ማለት ነው። እንደምታዩት በደንብ ነው የቦካው። እንደዚህ ስታደርጉት በጣም ቦክቷል ማለት ነው። ውዶቼ ቤዛዬ በዚህ መልኩ በስሏል ማለት ነው። እንደምታዩት በዚህ መልኩ በስሏል። ታችም ደህና ሆኖ በስሏል እና እንደዚህ አድርጋችሁ ቀመሱ ማለት ነው። የረመዳን በዚህ መልኩ በስሎልኛል።
የልጄ ቤዛው በዚህ ጋ መዳጫ ላይ አጅናው እንደምታዩት እዚህ ጋ በጥሩ ሁኔታ ቦክቷል ማለት ነው። አጅናው ቆንጆ ሆኖ እንደምታዩት በጣም ተነፍቷል። በዚህ መልኩ አጅናው ቦክቷል ማለት ነው። እዚህ ጋ እንትን አለኝ ዘይቱን አስወጥና አክደሩ ማለት ነው። እዚህ ጋ እንትን አለኝ ፍልፍል ባርድ በትናንሿ ከትፌ ያለሁ ማለት ነው። ያው እንግዲህ የቤዛ እንትኑ እዚህ ጋ እንትኑ አለኝ ሳልጮ አለኝ። እዚህ ደግሞ እንትን አዘጋጅቻለሁ ጡማጥ፣ በሰል፣ ስልሳና እንዲሁም ባህራቶች ማጂ ሁሉ ነገር ከሽኔ በደንብ ከሽኔ አዘጋጅቻለሁ። ክሽናው ማለት ነው። ክሽናውም ተዘጋጅቷል። እዚህ ጋር እንደምታዩት ፍልፍል ባርድና እንትኑ ፍልፍል ዘይቱን አስወጡና ክደሩ ክሽናው جبن አጅናውን ከረኩ በኋላ ትንሽ جبن እቀባለሁ። جبن ከቀባሁ በኋላ ይሄን አህመሩን አደርጋለሁኝ ክሽናውን። ከዛም ይሄን ተላይ ፎቅ አደርጋለሁኝ። እንትን جبن በዝላ የለኝም። جبن በዝላ ቢኖር መጨረሻ ላይ ከዚህ ይሄን ካረኩ በኋላ جبن በዝላ ይደረጋል። ግን አሁን ስለሌለኝ ይሄን ነው የምጠቀመው። ይሄንን መጀመሪያ جبن ኡን ካረኩ በኋላ ይሄን አደርጋለሁኝ። ከዛም በምርጥ ሁኔታ ይሆናል ማለት ነው። እዚህ ጋ እንትን የምፈርድበት አለኝ አጅናውን ፈርጆ ምናምን ይሄን ካረኩ በኋላ ዘይቱን ይሄን ያረኩት ይሄ ዘይቱን እንትኑ አሲወጡ ማለት ነው። ጥቁሩ እዚህ ጋ እንደምታዩት ይሄ ደግሞ አክደሩ ነው። ሁለቱም ነው የሸከልኩት ማለት ነው። እና ይሄን ካረኩ በኋላ አድርጌ ስለማይመቹኝ ታረኩ በኋላ ታውታላችሁ እስከ መጨረሻው ድረስ ማለት ነው። እንደምታዩት በዚህ ጋር በደንብ ፈርጌዋለሁ ማለት ነው። ተፈርጓል። አሁን በዚህ በኮብ ነው እንትን የምለው ማለት ነው። በኮብ እንደዚህ እያረኩኝ በኮቡ ቅርጽ ቅርጽ መረባ እንትን ዳኢሪ እንደዚህ እያረኩ እንትን እለዋለሁ ማለት ነው። እንደምታዩት ከዛም እንደዚህ እያረኩ በዚህ መልኩ ቅርጽ ቅርጽ ይወጣል ማለት ነው። እንደምታዩት ሽንኩርት እንደዚህ አደርጋለሁ። እዩት እንደምታዩት ቆንጆ ቆንጆ እንደዚህ እያረኩኝ መረባ አረጋታለሁ። በዚህ መልኩ ልጨርሰውና ከዛም ክሽናው ምናምን ስቀባ ታውታላችሁ ማለት ነው። እሺ በዚህ መልኩ እንትን ብሏል ማለት ነው። በዚህ መልኩ ጨርሻለሁ እንደምታዩት። ከዛም አሁን እንትን ነው የማደርገው ጅብን ማለት ነው። መጀመሪያ እነዚህ አሉ። ከዛም ትንሽ ጅብን ተታች ቀባዋለሁ።
ከተቀባሁ በኋላ ከዛም ይሄንን አደርጋለሁ ክሽናው ማለት ነው። ክሽናው እንደዚህ አደርጋለሁ። እየጨረስኩ ነው ማለት ነው። እንደዚህ አስተካክሌ በደንብ ከቀባሁ በኋላ አሁን በዚህ መልኩ ቀብቼዋለሁ ማለት ነው። እንደምታዩት አሁን እንትኑን ይሄን ነው የማደርገው ማለት ነው። አርጌ ምናምን ቆዳ አሳያችኋለሁ። ለጨረስና በዚህ መልኩ አስወጥና እንትኑን እያዋጋሁ ማለት ነው። እንደዚህ ያደረኩ እያዋጋሁ ፍልፍል ይሄንን አንዳንድ አደርግበታለሁ። ፍልፍል ባርዱ በዚህ መልኩ ሁሉንም እጨርሰዋለሁ ማለት ነው። በዚህ መልኩ ቤዛ በትናንሹ አድርጌ ክሽናውን አድርጌ ጡማጥና ጡማጥ መሰሉን ከሽኔ ከዛም ቅመማ ቅመም አድርጌ ከቸብ ከረኩ በኋላ ከሽኔ ምናምን በደንብ ተከሽኖ አልብሼዋለሁ። ትታይ ትንሽ ጅብን ተደርጓል። እንደምታዩት ምርጥ ቤዛ ነው። ወደ ፍርም አስገባዋለሁ ማለት ነው። ያው ገና ፍርም አላስገባሁትም። እንደምታዩት አሁን ፍርም አስገባዋለሁ።